የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽህፈት ቤት የ2017 በጀት ዓመት የ6 ወር የስራ አፈጻጸም ላይ ከባለድርሻ አካላት ጋር ውይይት ተካሂዷል። የማህበራዊ ትረስት ፈንድ ዋና ዳይሬክተር ወይዘሮ አስራት ንጉሴ ጽህፈት ቤቱ ከተቋቋመበት ጊዜ ጀምሮ ለማህበራዊ ቀውስ የተጋለጡ የህብረተሰብ ክፍሎችን ከለጋሾች፣ ከባለ ሀብቶች፣ ከመንግስት የልማት ድርጅቶች፣ ከንግዱ ማህበረሰብ፣ ከሃይማኖት ተቋማትና ከበጎ ፈቃደኞች ሀብት በመሰብሰብ ተጠቃሚዎችን በመለየት በአግባቡ በማስተላለፍ ለታለመለት ድጋፍ በትክክል ስለመዋሉ እንደሚከታተል ገልጸዋል። የሀብት ማሰባሰብ ሂደቱ ከብልሹ አሰራር በራቀ መልኩ ቴክኖሎጂን በመጠቀም ሲከወን መቆየቱን ያነሱት ኃላፊዋ፣ በቀጣይ ድጋፍ ማድረግ ለሚፈልጉ አካላትም 6400 አጭር የጽሁፍ መልእክት በመጠቀም ማገዝ እንደሚቻል ነው የተናገሩት።
በተለያየ መልኩ ሀብት ይሰበስባል ከመንግስትና ከግል ባንኮች ጋር በጋራ በመሆን፣ እንዲሁም ደግሞ የኢትዮ ቴሌኮም short code 6400 ABCD በሚል የሀብት መሰብሰቢያ ስልቶች ሀብት እየሰበሰብን ነው የምንገኘው። ዋናው ዓላማ በከተማ አስተዳደሩ የሚገኙ ለማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ ዜጎችን ተደራሽ ለማድረግ እየሰራን ነው የምንገኘው።
በ2017 በጀት ዓመት የመጀመሪያ 6 ወር ከተለያዩ አካላት ሀብት በማሰባሰብ ትረስት ፈንዱ ጠንካራ ስራ ሲሰራ መቆየቱ የተገለጸ ሲሆን፣ የኢትዮጵያ አየር መንገድና የአፍሪካ ህብረት ሰራተኞች ማህበራዊ ኃላፊነታቸውን ከተወጡ ተቋማት መካከል ግንባር ቀደሞቹ ስለመሆናቸውም ተነስቷል።
በአመት ውስጥ ከ150 በላይ አቅመ ደካማ የሆኑ ማህበረሰቦችን ሕክምናቸው ውጭ ሀገር ላይ ቦርድ የፈቀደላቸውን እንዲታከሙ ነጻ ትኬት በመስጠት እገዛ እያደረግን ነው። አዲስ አበባ ትረስት ፈንድ ስንመጣ ደግሞ በየአመቱ ትረስት ፈንዱ ከሚያከናውነው የትምህርት ቤቶች ምገባ ድጋፍ እያደረግን እንገኛለን።
እኛም አፍሪካ ህብረት ውስጥ የምንገኝ ኢትዮጵያኖች የሀገራችን እድገት እኛንም ስለሚመለከተን እኛ ያለማንም ቀስቃሽነትና ጠያቅነት በራሳችን ተነሳሽነት እያንዳንዳችን እንደ ፍቃዳችንና እንደ ኪሳችን $1 ወይም ከዛ በላይ ለማዋጣት ተነሳሳን። የሚመለከተውን trust fund ን ከተገናኘን በኋላ ማዋጫዎችንን ቀጠልን ማለት ነው።
በማህበራዊ ትረስት ፈንድ አማካኝነት ከሚሰበሰበው ድጋፍ ተጠቃሚ የሆኑ ወገኖችም እየተደረገላቸው ስላለው ድጋፍ በመግለጽ ምስጋና አቅርበዋል።
ቆንጆ ድጋፍ ነው። በዚሁ ቢቀጥል ጥሩ ነው።
በጣም እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን ብዬ ነው የምናገረው።
ከጎዳና ተዳዳሪ ከብዙ ነገሮችን አንስቶ ትልቅ የስነ ልቦና ስልጠና ሰጥቶ ትልቅ ደረጃ ላይ ለማድረስ የወደቁትን እናቶችን፣ ሴት ልጆቻችን ሰብስቦ ከእንጀራ ከኑሮ እንደሚያደርግ እያየን እጅግ በጣም ደስ እያለን ነው።
መስጠት መታደል ነው ያሉት የማህበራዊ ትረስት ፈንድ ዋና ዳይሬክተር አስራት ንጉሴ፣ የተቸገሩ ወገኖችን ለማቋቋም ሲተርፈን ብቻ ሳይሆን ካለን ቀንሰን በመስጠት ለወገን አለኝታነታችንን ልናረጋግጥ ይገባል ሲሉ ጥሪ አቅርበዋል።
በሴቶች አሳዳጊ የሌላቸው ህጻናት፣ ጧሪ ቀባሪ የሌላቸው የሀገር ባለውለታ አረጋውያኖችን እንድናግዝ ካላችሁ ሁላችሁም ድጋፍ እንድታደርጉ መስጠት አያጎልም። ኢትዮጵያዊ ለመደጋገፍ፣ ለመተጋገዝ፣ በጋራ ለመኖር የኛ እሴት ስለሆነ ማህበራዊ ትረስት ፈንድ ጥሪ ያቀርባል።
ተቋሙ በአጠቃላይም በ6 ወራቱ 10.2 ሚሊዮን ብር ገቢ መሰብሰቡን ከተቋሙ የተገኘው መረጃ ያመለክታል።